ችግራችንን ለመፍታት እንገጥማለን። ትንሽ ጠንከር ሲልብን እጥፍ ነው፣ መስኮት አለ፣ በዚህ ዘለን እንሄዳለን። እንገጥማለን፣ በዚህ ዘለን እንወጣለን። እንገጥማለን፣ በዚህ እንወጣለን። መውጫ እንደሌለው መግጠም አለብን። ከድህነት ለመውጫ ብቸኛው መንገድ መጋፈጥና መስራት መለወጥ ብቻ ነው የሚል አቋም መያዝ አለብን። ልክ አንበሳው ሲመጣ ብለኸው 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 ሲያቅተው ወደ አንተ ሲመጣ ያለህን ነገር ይዘህ እንደምትገጥመው ሁሉ ድህነትንም ለማሸነፍ ካለበት ችግርም ለመውጣት ባለህ ነገር መግጠም አለብን። አይ ቆይ እንትን እስከሚይዝ እንትን እስከሚመጣ እያልኩ ዞር እያልክ እጥፍ እያልክ አናሸንፍም፣ አናሸንፍም፣ አንወጣም፣ ራሳችንም አንለውጥም፣ ቤተሰባችንም አይለውጥም፣ ሀገርም አንለውጥም። ለኮፍ ለኮፍ እያደረግን አንዱ ያፈርሳል፣ አንዱ ይገነባል። እንደዚህ ነው። ሁሉም ሰው በዚህ ቁመና አማራጭ እንደሌለው ይህንን ሀገር መለወጥና መለወጥ፣ ራሴን መለወጥና መለወጥ፣ ቤተሰቤን መለወጥና መለወጥ ብሎ በሙሉ አቅም ሲጋፈጥ ይለወጣል። ለምን ይለወጣል? አማራጭ የለውም፣ ይለወጣል ማለት ነው። ለመሰረታዊ ጉዳዮች ትኩረት፣ ጤናችን ምን ይመስላል? የምናስብበት መንገድ ምን ይመስላል? ለምሳሌ ቤት ብንሰራ ትኩረት የምናደርገው ለምኑ ነው? ለመሰረቱ ነው አይደለም? ለመሰረቱና ለኮሎኖቹ ነው በጣም ትኩረት የሚደረገው። የብዙ ሰዎች ቤትና መሰረት ተመሳሳይ ነው። የሚለየው ልዩነቱ finishing ኡ ላይ ነው። አንዳንዱ እንደ አቅሙ መብራቱን ቀለሙን ያሳምረዋል። ስለዚህ እኛስ መሰረታችን እናውቀዋለን። ብዙ ትኩረታችን finishing ኡ ላይ ነው። አለባበሳችን ላይ፣ አዋዋላችን ላይ፣ የምንነዳው መኪና ላይ ምናምን ነው። ስለዚህ ንፋስ ሲመጣ ችግር ሲመጣ የሚያቆም መሰረት ነው። ወደ ነገ ለምን እንደምትሄደው ጥያቄው እሱ ነው። ነገ ለምን እንደሚያስፈልግ በደንብ ግልጽ አድርገን ቅርብ አድርገን ማሰብ አለብን። ዛሬን የማትጠቀምበት ከሆነ ነገ ለምን ያስፈልጋል? አንድ አይነት ናቸው። ከሌሎች ሰዎች ነው ለውጥ የምንጠበቀው። ሰዎች ገንዘብ እንዲሰጡ፣ ሰዎች ስራ እንዲሰጡ፣ ሰዎች ደህና personality እንዲሰጡ ነው የምንፈልገው። ያለ መስጠት ሰዎች ደግሞ ደህና personality ይፈልጋሉ። አንተ ቆመህ ሙሉ energy ይዘህ ራዕይ ኖሮ ጠንካራ ሆኖ ሲያገኙ ነው ሌሎች ሰዎች የሚያግዙ። ቤተሰብም ይደክማል አንተ መስጠት። ስለዚህ መጀመሪያ ኃላፊነት ያለብን እኛ ነን። ራሳችን ላይ እንስራ። ራሳችን ላይ ስንሰራ ደግሞ ወጣትነት ችግር አሁን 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 ነው። አሁን ብሩ ቢመጣ፣ አሁን ለውጡ ቢመጣ፣ አሁን ታዋቂ ብንሆን፣ አሁን ሁሉ ነገር እንፈልጋለን። Life ደግሞ እንደዛ አይደለም። ሂደት ነው፣ process ነው። ምሳሌ ምን አለ መሰለሽ፣ አንዲት የማትረባ ትንሽዬ ልማድ ነች የሰውየውን ህይወት በሙሉ የምትረብሸው። እናት ታዝንበታለች በሰውየው፣ አባት ያዝናል፣ አካባቢ ሰው ያዝናል፣ ቤተሰብ ሚስት ወይ አባት ታዝናለች፣ ልጆች በዛ ሰውዬ አንዲት የማትረባ ልምድ ምክንያት ይከፋል፣ ቤተሰብ ይበተናል። ስለዚህ ከዛ ልምድ ጋር አልሄድም። ቤተሰቤ በእኔ ምክንያት በእኔ ልምድ ምክንያት ችግር ውስጥ አይገባም። ሰዎች አያዝኑብኝም፣ እኔም ጭምር ሰው እኔም ብሎ ማሰብ አለበት። እኔስ ማንነቴ መገለጫ ይሄ ሊሆን አይገባም ብሎ ቁርጠኝነት ሊወስድ ይገባል። ልክ እንደ ቡና ኬሚስትሪ ማንሳት እንችላለን። ለምሳሌ ስለ ቡና ስናወራ ceremony ያለው አይደል እኛ ሀገር አሁን ሳር ይጎዘጎዛል፣ ፋንዲሻ፣ ዳቦ፣ እጣን እንደዚህ ይደረጋል። እነዚህ ሁላ ነገሮች ዋና ዓላማቸው ቡናውን ሲጠጣ የሚቀርቡ ነገሮች ናቸው። ስለዚህ የቡናውን ጣዕም ለመቀየር እነዛ ድርሻ የላቸውም።
ማሳመሪያ ማስጌጫ ናቸው።
ያሞቃሉ፣ ያሳምራሉ እንጂ የቡናውን ጣዕም የሚቀይረው ቡና ውስጥ ያለው ኬሚስትሪ ነው። ምን ያህል ውሃ አድርገናል፣ ምን ያህል ቡና አድርገናል፣ ምን ያህል አፍልተነዋል፣ እንዴት ቆልተነዋል፣ እንዴት ወቅጠነዋል የሚለው ነው። ስለዚህ አዲስ ዓመት ሲመጣ ልብስ መልበስ፣ የሆነ ነገር ማድረግ፣ ማረድ፣ መብላት ምናምን ceremony ው ማለት ነው ያስፈልጋል። ባህላችን ነው፣ ውስጣችን አለ፣ ይናፍቀናል፣ ደስ ይለናል። እየኮነን አይደለም። እሱ በጣም ደስ የሚል ነገር ነው፣ አስፈላጊ ነገር ነው። ዋናው ነገር ግን ጣዕሙ ነው። ህይወታችን በምን ያህል ጣዕም እየሄደ ነው? የምንፈልገው ነው ወይ? ህይወታችን የምንወደው ነው ወይ? የምንፈልገውን ነገር እያሳካን ነው ወይ? ስለዚህ ልክ አዲስ ዓመት ሲመጣ ceremony ውን አድርጎ ማለፍ ህይወታችን አይቀይረውም 2013 ላይ ልክ ጀበና ውስጥ ያለው ኬሚስትሪ እንዳልተቀየረ ሁላ። ስለዚህ እኛ ውስጥ ያለው ማንነት፣ እኛ ውስጥ ያለው commitment፣ እኛ ውስጥ ያለው ፍላጎት፣ ማንነታችን ምን ይመስላል ብለን
ቤት የሚኖረንን ሰዓትና ጊዜ እንዳንጠቀመው በድብርት እንድንጠቃ የሚያደርገን የሚለውን ርዕሰ ጉዳይ በማድረግ ከህይወት ክህሎት አሰልጣኝ አቶ ፍጹም ፍስሐ ጋር ዛሬ ቆይታ ማደርግ ነው የሚሆነው።
ዓለምን የምናይበት ራሳችንን የምናይበት አመለካከት ምን ይመስላል? ይሄ በጣም ወሳኝ ነው። ለሀገርሽ ያለሽ አመለካከት ምንድን ነው? ለሰዎች ያለሽ አመለካከት ምንድን ነው? አንድ በጣም የሚያስገርም ነገር ልንገርሽ። እኔ ከሞትኩ ሰርዶ አይብቀል። ማን ያለው? አህያ ነው ያለው። ለሰው መድኃኒቱ ሰው ነው። ማን ያለው? ሰው ነው። ጥሩ ጥሩ እኛ ነን ያለው፣ መጥፎ መጥፎን ደግሞ ሌላ ነገር ነው። ሌላ ደግሞ ምንድን ነው? ሰውን ማመን ቀብሮ ነው ያለችው ማለት ቀበሮ ነች አይደል? ሰው ማመን ቀብሮ ነው። ጥሩ ጥሩ ነገር እኛ ነን ያለ ነው፣ ግን በሌሎች ላይ አስታከን ደግሞ እንደዚህ አይነት mentality ም አለ፣ ሀሳብ አለ።
ስለዚህ አሁን ለምሳሌ የሰዎች ያለንን ምልከታና እይታ ብንመለከት ሰው ማመን ቀብሮ ነው ብለን እያሰብን ከሰዎች ጋር እንሰራለን።
ከባድ ነው።
አለ ተቀብሮ ሰዎች ጋር አብረው ውስጥ አለን። ግን እንደዚህ አይነት አስተሳሰብ ካለ ከሰዎች ጋር አትሰሪም፣ ከሰዎች ጋር ቢዝነስ አይኖርሽም፣ ግንኙነት አይኖርሽም፣ መልካም ነገር አይኖርሽም ማለት ነው። እዛውም ሰውን ማመን ገሎ ብቻ ሳይሆን ቀብሮም ጭምር እያለን ነው ማለት ነው።
የተከበራችሁ ተመልካቾቻችን የኔ ቅዳሜ አሁንም እንደቀጠለ ነው። አሁን ደግሞ ስለ ዓመታዊ እቅዶች ልናወራ ወደናል። የቅዳሜ እንግዳም ይዘንላችሁ ቀርበናል። በተለይ በስብዕና ግንባታዎች ላይ ስልጠና በመስጠት የሚታወቁት አቶ ፍጹም ፍስሐ የዛሬ የኔ ቅዳሜ የቅዳሜ እንግዳ ሆነው እዚህ ስቱዲዮ ተገኝተዋል። ከኛ ጋር እንድትቆዩ አሁንም በአክብሮት እንጋብዛለን።
ይሄ እንግዲህ ብዙ ጥናቶች ይደረጋሉ። ከዚህ አንጻር እቅድ ዋና ዓላማው በተቀናጀ መልኩ ቅደም ተከተልን ያስቀመጠ organized የሆነ በሌላ መንገድ ያለ ማሳካት ያቃተኑ ነገሮች በተለየ ቴክኒክ ለማሳካት የምናስቀምጠው መመሪያ ነው፣ ህግ ደንብ ነው። ስለዚህ አንድ ሰው እቅድ ሲያወጣ በትልቅ ዲሲፕሊን ሊተገብረው የሚገባው ህግ ነው ማለት ነው። ብዙ ሰዎች እቅድ ያቅዳሉ፣ እንደውም ከሀሳብ አልፈው በዝርዝር ያስቀምጣሉ፣ ወረቀት ይለጥፋሉ፣ እንደዚህ ያደርጋሉ። ያ ግን ምን ይፈልጋል መሰል? እቅድ የመተግበር ልማድ ያስፈልጋል ማለት ነው። እቅዱ መኖሩ ሳይሆን እቅድ የመተግበር ደግሞ ሌላ ልማድ ማዳበር አለብን። አየህ፣ በፊት እቅድ ያለ እቅድ የሚኖር ማንነት ይዘን ቆይተናል። አሁን ደግሞ ተነሳና በቃ መለወጥ አለብኝ ብለን እቅድ አቀድና ቁጭ አደረግን። ከእንደገና በእቅድ የመኖር ልማድ ማዳበር አለብን ማለት ነው። ያለዛ ምን ይሆናል? እቅድ አስቀምጠን ቁጭ እናደርገዋለን። ልማዳችን ግን ያለ እቅድ የሚኖር ስለዚህ ዝም ብለን እንኖራለን። እቅዳችን እንዳለ እናውቃለን። ከዛ መጨረሻ እንተዋለን። አመት ላይ ስንገልጥ አለ እቅዱ አልፈጸምነው። ለምን? ማንነቱ የለንም፣ ልምዱ የለንም ማለት ነው። እንዴት ያስባል? እንዴት ነገሮችን ያስተናግዳል? እንዴት አካላችንን ያዛል? እንዴት ሲሆን ነው energy የሚኖረን፣ ጠንካሮች የምንሆነው፣ ታታሪ የምንሆነው፣ committed የምንሆነው፣ ከሰዎች ጋር አብረን የምንኖረው ምን እና ምን ሲነካካ ነው? የአእምሯችን እኛ ላይ የተሸከመነው መዞር ብቻውን እኛ ከችግር ወደ ተሻለ ቦታ አይወስደንም። እንዴት function እንደሚያደርግ እንዴት እንደሚሰራ መቆጣጠር መለማመድ መቻል አለብን። እዚህ ላይ ትኩረት ብናደርግ፣ ይህን ትኩረት ስናደርግ በጣም የሚያጋፋ የሚያስቸግር ግርግር ያለበት ረብሻ ያለበት ግፍ ያለበት አይሆንም። ህይወት ቀለል ይላል ማለት ነው። በእውቀት የማትኖረው ህይወት ማለት በጨለማ ውስጥ የምትኖረው ህይወት ማለት ነው። ዛሬ አዲስ ነገር አለማወቅ ማለት ምን ማለት መሰለህ? ትላንትን መድገም ማለት ነው። በቀላሉ definition እሱ ነው። ዛሬ አዲስ ነገር የማታውቅ ከሆነ ሙያ ላይ ትላንትን እየደገምክ ነው፣ ወደኋላ እየኖርክ ነው። ትላንትን ትደግማለህ፣ አንድ አይነት ውጤት ይሰጣል። እውቀት አልጨመርክም። እሱን ነገር ትደግመዋለህ፣ አንድ አይነት ውጤት ይሰጣል። በተመሳሳይ እውቀት እየሰራ ነው ያለው ማለት ነው። እውቀትህን በሆነች መንገድ ከፍ ካላረከው አንድ አይነት ውጤት ነው የሚመጣው። አይመጣም፣ አይሰራም። ወፍጮ እንደዛ ነው። ከላይ የሰጠውን በርበሬ ነው ከስር የሚወጣው። ከላይ የሰጠውን ሽሮ ከስር የሚወጣው። ስለዚህ ከላይ እየሰጠ ያለው ምንድን ማወቅ አለብህ በየጊዜው። አሁን ሰዎች ማወቅ ሲባል የሆነ ጊዜ ዩኒቨርሲቲ፣ የሆነ ጊዜ ኮሌጅ፣ በሆነ አጋጣሚ በ documentary፣ በሆነ አጋጣሚ የሆነ ሰው ሲያወራ ካልሆነ update አናደርግም። እውቀት የሚፈጥረው ልዩነት ብንመለከት አንድ ትልቅ ባለ ሰባት ፎቅ ላይ አንተ ground ብትቆም፣ እኔ ሁለተኛ ላይ ብቆም፣ ያኛው ሶስተኛ ላይ ብቆም፣ ያኛው አራተኛ ላይ፣ ሁላችን በመስኮት የምናየው አንድ ነው እየው ሁሉም ከታች ጀምሮ እስከ ላይ የተለያየ ነገር ነው የሚያየው።
አይደለም።
እውቀት ማለት ያ ነው። ያለህን እውቀት ወደ ሁለተኛ ስታድግ የምታየው ነገር ይሰፋል። Natural ነው፣ ይኸውልህ ተፈጥሯዊ ነው። አንደኛ ደረጃ ላይ ካለ አንደኛ ነው የምታየው፣ ግቢው ነው የምታየው። በቃ አለቀ። ምንም ብትፍጨረጨር፣ ምንም ብትጋጭ፣ አይንም ብትገልጥ ምናምን በቃ እሱ ነው የምታየው አንተ። ስለዚህ ትንሽ ስታውቅ ሁለተኛ ፎቅ ላይ ትወጣና እይታ ይጨምራል። ከፍ ስትል ከግቢ ውጭ ማየት ትጀምራለህ። ልታየው የምትችለው በምታስገባው ነገር ምክንያት። በጣም የሚገርምሽ ነገር ልምዳችን በጣም ጉልበት እንዳለው ለማሳየት ነው። አሁን ሐኪሞች እየመከሩ ባካችሁ ውሃ ጠጡ፣ ባካችሁ ውሃ ጠጡ፣ ውሃ መጠጣት አለባችሁ፣ ሰውነታችሁን relax ለማድረግ ኩላሊታችሁ እንዲሰራ እንደዚህ አእምሯችሁ እንዲሆን ውሃ ጠጡ ልመና ላይ ናቸው። ውሃ የመጠጣት ልምድ ከሌለሽ ልምድሽ ይገልሻል። ውሃ ጠጪ ጦርነት። እባካችሁ ውሃ ጠጡ። ትላልቅ ሰዎች ሁሉ ውሃ አይጠጡ ነው። ለምንድን ነው ውሃ የማንጠጣው? ውድ ሆኖ አይደለም፣ በጣም ከባድ ሆኖ አይደለም። ስላልለመድሽው ልምድሽን መግራት ካልጀመርሽ እስከ ሞት የሚወስድሽ። ዝም ብለሽ ዞረሽ ብትጠይቅ በጣም የምንገርም እየሆነ ነው። Interview ብታደርጊ ውሃ እስቲ ለምን ለምን ይጠቅማል ብትይ ይነግሩሻል። ውሃ ለእንትን ይጠቅማል፣ በጣም ጥሩ ነው። ውሃ ትጠጣለህ 2 ሊትር እንደዚህ ነው። እስኪ ስፖርት ለምን ይጠቅማል ብትጠይቅ ስፖርት በጣም ለእንትን ስፖርት ትሰራለህ። በጣም ቀላል የማንከፍልባቸው ነገሮች አናረግም። ራሳችንን ካልፈተሽን ልምዶቻችንን ካላየን አይደለም መኖር ወደ ሞትም ጭምር ይዘው የሚወስዱ ስለሆኑ በደንብ ብንፈትሻቸው መልካም ነው።